ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ ዘለንስኪ የናፈቋቸውን ፑቲንን እንደሚያገኙ ተነግሯቸው አዛውንቱ ባይደን ላይ ከወዲሁ ጀነን ማለት የፈለጉ ይመስላል። የዩክሬኑ የቀድሞ ኮሜዲያን የአሁኑ ፕሬዝደንት ቮልዲሚር ዘለንስኪ በመጨረሻም ቭላድሚር ፑቲንን በአካል ለማግኘት የሚያስችላቸውን ቅድመ ሁኔታ አሟልተው ሙሉ ክፍያቸውንም ፈጽመው ቪዛ እንደተመታላቸው ሩሲያ አሳውቃለች። ወዲህ ደግሞ ጌታቸው ረዳ "ኧረ በወንድ ልጅ አምላክ የወንድ መውጫ ቀዳዳ ስጡን" እያለ ነው። ወልቃይትን አማትሮ ያየው ጌታቸው ለመጻፍ ጣቶቹ ጉልበት ሲከዳቸው አንድ ክለብ የሚጫወተውን ሰው ሀሳብ አምጥቶ ለጥፎ ይህንን እኔም እጋራዋለሁ ማለቱን መርጧል። ጌታቸው በዚህ አላቆመም። ጌታቸው የጨነቀለት ያለባት ደግሞ በአፋር የያዝናቸውን ቦታዎች ከለቀቅን ጎበዝ ተበላን እያለ ነው። ምንድን ነው የሚለውን ይዘነዋል። ወዲያ የሩሲያ ጦር በዩክሬን ለማሳካት የፈለግኩትን ወታደራዊ ዘመቻ ሙሉ በሙሉ አጠናቅቄ አሁን ሙሉ ትኩረቴን ወደ ናዚ አራማጆች መሰግሰጊያ ወደሆነችው ዶንባስ ግዛት አድርጌያለሁ ሲል በመከላከያ ሚኒስትሩ በኩል እወቁልኝ ብሏል። ይህ ማለት ግን በዩክሬን ሰማይ ስር ማንም እንዳሻው ይፈነጫል ማለት አይደለም የምትል መልእክትን የሚያዘለች ማስጠንቀቂያን ሩሲያ ሰጥታለች። ይህ ደግሞ በቀጥታ ለኔቶ እንደሆነ ይታወቃል። ሩሲያ በዚህ ወታደራዊ ዘመቻዋ በዩክሬን ሰማይ ስር የአሜሪካን ታላቅነት አፈር ከድሜ አብልታ በጥቁር ባህር ወሽመጥ ላይ ወርውረዋለች። ቀድሞ አሜሪካ እንደ እንዝርት አሾሮ የነበረው ባለረብጣ ፔትሮ ዶላሩ የአረቡ ዓለም ለካ ማሳ ውስጥ እንደ ጅብራ የሚቆመው የአሞራ ማስፈራሪያው አሻንጉሊት ኖረሻል ሲል አሜሪካን የአዛውንቱን ባይደን ስልክ ጆሮ ላይ በመጠርቀም አሳይቷል። አውሮፓ የቆመ የሚመስለው ሁሉ እንዳይወድቅ ይጠንቀቅ የሚለውን የህይወት መጽሐፍ አንቀጽ መዘዝ አድርጋ እያገላበጠች ነው። ፈረንሳይ፣ ጀርመን በተለየ ሁኔታ ደግሞ ልባቸው ባለነዳጇ ሩሲያ ቡድንን እያለ ነው። አፍሪካን በበኩሏ የቀድሞ የቅኝ ገዢዎችን በካርቷ ላይ ጎብኘት አድርጋ ሩሲያ የጥንት የጠዋቷ ሲል በአሜሪካና እንግሊዝ የሚዘወረውን ኃይል ምን ታመጣለህ ለማለትም በቅቷል። አፍሪካን በበኩሉ ታዲያ ይህንን የክፍለ ዘመኑን ታላቅ ትንቅንቅ ያደረገችው ሩሲያው መሪ ቭላዲሚር ፑቲን ከአይን ብሌናቸው አሳንሰው የማያዩት የጦር ሜዳው ኢንጂነሩ ክሬሚያን ፑቲን ተመኙ። በአስደናቂ የውጊያ ስልትም ከዩክሬን ጥርስ ፈልቅቆ አውጥቶ ለፑቲን ሰጠ። አሁን ደግሞ ፑቲን የዶንባስ ግዛትን ሲሉት ይኸው ቀኝ እጃቸው ምን ገዶኝ ሲል አደረገው በሚል በምዕራባውያን በኩል ቆሽት እያሳረረ ነው። ይኸው የፑቲን ታማኙና የጦር ኢንጂነሩ ሰው መልከ ጥፉን በስም ይደግፉ ያለው ደግሞ ሲኤንኤን በአሜሪካ የሚጋለበው የዩክሬንን መንግስት በቃኝ ብሎ በቱርክ መርዶን ሲያሰማው እሱ ደግሞ የሩሲያ ጦር ከኪየቭ ማፈግፈግ ጀመሩ የሚል ዘገባን ይዞ ወጥቶ መልኳ በዓለም ፊት የጠለሸው የአሜሪካን ገጽ በውሸት ተሽሞንሙኖ በዘገባው ሊያነሳው ሲጋጋጥም ታይቷል። ሲኤንኤን ይህንን የሩሲያ ጦር ከዩክሬን ዋና ከተማ ወደ ኋላ ማለት ጀመረ ሲል፣ በቱርክ ደግሞ የዩክሬን ተደራዳሪዎች የሩሲያ ጦር ከዋናዋ ከተማ ወደ ኋላ እንዲመለስልን ሲሉ ሩሲያ የጠየቀችውንም እናደርጋለን ሲሉ ነበር። ለዚህም ነው መልከ ጥፉን በስም ይደግፉ የተባለው። ምክንያቱም እዚያ በቱርክ መንደር ላይ የነበሩ የዩክሬን ተደራዳሪዎችም ለሩሲያ ጥያቄዋን በማሟላት ነበር በኪየቭ የሚደረገው የሩሲያ ወታደራዊ ትንቅንቅ ወደ ኋላ በመሸሽም ለዩክሬናውያን ሰላም እንዲሰጥ የሚል ጥያቄን በማቅረባቸው ነው የሩሲያ ጦርም ወደ ኋላ ብሎ አሁን ሙሉ ትኩረቴ ወደ ዶንባስ ሆኗል ሲል ያሳወቀው። ሲኤንኤን ግን የሩሲያ ጦር ሸሸ ሲል ነበር ዘገባውን የሰራው። ዛሬ በቱርክ የተደረገው ድርድር እንደተጠበቀው የሩሲያን ጥያቄዎች የመለሰ፣ ለዩክሬናውያንም ከባሩድ ድምፅ የእፎይታ ጊዜን የሚሰጥ ማለት ይቻላል። ዛሬ የሩሲያ የመከላከያ ሚኒስትሩ ሰርጌይ ሾይጉ እንዳሉት ከሆነ በዩክሬን ልዩ ወታደራዊ ዘመቻ የመጀመሪያው ምዕራፍ በአጠቃላይ ተፈጽሟል በማለትም ዛሬ ረፋድ ላይ አስታውቀዋል። ሚኒስትሩ በቀጣይ ዶንባስን ነጻ በማውጣት ላይ በማተኮር አዲስ ምዕራፍ ዘመቻ ይቀጥላል ሲሉ ተናግረዋል። ሩሲያና ዩክሬን በኢስታንቡል ባካሄዱት የሰላም ድርድር መሰረትም ፕሬዝደንት ፑቲን እና ዘለንስኪ የፊት ለፊት ውይይት ለማድረግ ሁኔታዎች መመቻቸታቸውን ሞስኮ አሳውቃለች። የሩሲያ ዩክሬን የሰላም ድርድር ላይ ፕሬዝደንት ረጂብ ጣይብ ኤርዶገን በተገኙበትም በቱርክ ኢስታንቡል ነው በዛሬው ዕለት የተካሄደው። የሰላም ድርድሩን የሚያስጀምረው።
ፕሬዝዳንት ኤርዶጋን ባደረጉት ንግግር ነው። በንግግራቸውም በሰላም ስምምነት አሸናፊ እንጂ ተሸናፊ አይኖርም ብለዋል ኤርዶጋን። በሁለቱ ወገኖች መካከል የተፈጠረው አሳዛኝ የጦርነት ክስተት እልባት እንዲያገኝና ሁለቱም ወገኖች ወደ ሰላም እንዲመጡ ነው የቱርኩ ፕሬዝዳንት ረጂብ ጣይብ ኤርዶጋን በአጽንኦት ያሳሰቡት። ይህንን አሳዛኝ ክስተት ማስቆም ሁለቱም ወገኖች ኃላፊነት አለባቸው ያሉት ፕሬዝደንቱ የግጭቱ መራዘምም ለማንም የሚጠቅም እንዳልሆነ ነው የተናገሩት። ኢስታንቡል በሚገኘው የዶልማባቼ ቤተ መንግስት የተካሄደው የሰላም ውይይቱ ጦርነቱን ሙሉ በሙሉ ለማቆም ያለመ ስለመሆኑም ተመላክቷል። እንደ አርቲ ዘገባ ከሆነ በሁለቱ ሀገራት የውጭ ጉዳይ ሚኒስተሮች ቅድመ ውይይት ከተደረገ በኋላ ዘለንስኪና ቭላዲሚር ፑቲን የፊት ለፊት ውይይት እንዲያደርጉ ሩሲያ ፈቃደኛ መሆኗን የሞስኮ ተደራዳሪ ቭላዲሚር ሜዲንስኪ መናገራቸው ተዘግቧል። ቀደም ሲል የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የዩክሬኑ አቻቸው ቮልዲሚር ዘለንስኪ የፊት ለፊት ውይይት ሊዘጋጅ የሚችለው በሁለቱ ሀገራት ተደራዳሪዎች መካከል ስምምነት ከተደረሰ በኋላ ብቻ መሆኑን ነበር ሞስኮ ያስታወቀችው። እነሆ አሁን ግን ተደራዳሪዎቹ ሳይስማሙ አልቀረም። ምክንያቱም ፑቲን ከዘለንስኪ ጋር እንደሚገናኙ ነው ሞስኮ ያሳወቀችው። ቭላዲሚር ዘለንስኪ ዛሬ በቱርክ የተካሄደው ድርድር ወሳኝ መሆኑን የገለጹ ሲሆን የልዑካን ቡድኑ ሊያሳካ በፈለገው ጉዳይ ላይ ተጨባጭ ሀሳቦች ማግኘታቸውን የጠቆሙት። በመሰረታዊነትም ዩክሬን ገለልተኛ ሀገር ሆና ለመቀጠል ቃል መግባቷንና ምንም አይነት ጅምላ ጨራሽ መሳሪያ ለመታጠቅ እንደማትሞክር የቀረበውን ሰነድና የስምምነት ሀሳቡን ለፕሬዝዳንት ፑቲን የሚቀርብ መሆኑንም ሜዲንስኪ ገልጸዋል። ሜዲንስኪ የሰጡትን መግለጫ ተከትሎ በዋና ከተማ ኪየቭ አቅራቢያ የሚካሄደው እንቅስቃሴን ጨምሮ በአንዳንድ የዩክሬን አካባቢዎች ያለው ወታደራዊ ዘመቻ በእጅጉ እየቀነሰ መሆኑን ነው አርቲ በዘገባው ላይ ያሰፈረው። ይህንን ዘገባ ነው ሲኤንኤን ቀልብሶ የሩሲያ ጦር ሸሸ ሲል ያወጣው። በዩክሬን ተደራዳሪ ልዑካኑ መሪ የሆኑት ዴቪድ አራካሚያ በበኩላቸው በተደረገው ውይይት ኪየቭ ከበርካታ ሀገራት የደህንነት ዋስትና ትፈልግ ነበር፣ ይህንንም አረጋግጣለች ሲሉ የምዕራቡ ኃይል ላይ ከመለጠፍ ወጣ ብለው ጸረ አሜሪካውን ኃይል አራማጆችንም ለኪየቭ ዋስትና መሆን የሚችሉ ናቸው ስትል ሀገራቱን በስም ተርታ ላይ አስቀምጣለች። እነዚህም ስትል ያስቀመጠቻቸው እንግሊዝ፣ ቻይና፣ አሜሪካ፣ ቱርክ፣ ፈረንሳይ፣ ካናዳ፣ ኢጣሊያ፣ ፖላንድ እና እስራኤል ለኪየቭ ደህንነት ዋስትና የሚሆኑ ሀገራት መሆናቸውንም ተደራዳሪው አክራሚያ ዘርዝረዋል። በዚህ ጦርነት ላይ አሜሪካ ከዩክሬን ያልተናነሰ አሊያም ደግሞ የከፋ ኪሳራ ደርሶባታል ማለት ይቻላል። አሁን መረጃዎች እንደሚያሳዩት ከሆነ አሜሪካ የዓለም አለቃ የሚለውን ክብሯን በውዴታ በዩክሬን ምድር አውልቃ ታይታለች። ለዚህ ማመላከቻ የሆነው ደግሞ አሜሪካ ምን አጣች የሚለውን በጥቂቱ ስንመለከት አሜሪካ ዶላሯ የዓለም መገበያያ ሆኖ ይቀጥላል የሚለው ከወዲሁ ተስፋ አስቆራጭ ሆኗል። የማይደፈር የሚመስለውንም ወሳኝ ወሳኝ ሀገራት በይፋ እነሆ ጀምረው ታይተዋል። ከእነዚህ ውስጥም ሩሲያና ኢራን ሚር የሚል ሩሲያ በከፈተችው የባንክ ስርዓት ለመገበያየት ድርድር አድርገው የመጨረሻ ደረጃ ላይ እንደደረሱ ታውቋል። የሁለቱ ሀገራት ባንኮች በጋራ ለመገበያየትና የሁለቱንም ሀገራት ካርድ የሚቀበል ስዊፍትን የሚተካ የባንክ አገልግሎት ለመጠቀምና የአሜሪካን ዶላር ላለመጠቀምም በከፍተኛ ሁኔታ እየሰሩ መሆናቸውን ነው ዘገባ ያወጣው። ህንድም ይህንን ጎራ ተቀላቅላለች። ህንድ የሩሲያን በሩብል ክፈሉኝ ጥያቄ አጨብጭባ መቀበሏንም አሳውቃለች። በቻይና በኩል ደግሞ ቻይና ከሳውዲ አረቢያ ጋር በራሷ በዩዋን ገንዘብ ነዳጅ ለመግዛት መወሰኗንና የሳውዲ መንግስትም መስማማቱ ተዘግቧል። አንድ አራተኛውን የሳውዲን ጋዝ የምትገዛው ቻይና ይህንን ውሳኔ መወሰኗና የሳውዲ መንግስትም መስማማቱ ለአሜሪካ ዶላር አስደንጋጭ መርዶ መሆኑ ተነግሯል። የአሜሪካ ኢኮኖሚ በቅርብ ጊዜ ውስጥም ወደ ቁልቁለት እንደሚሄድ ነው እየተነገረ ያለው። በአውሮፓ በኩል ስናይ በአውሮፓ ኑሮ ጣሪያ ነክቷል ተብሏል። ከትላንት በስቲያ በስፔን ማድሪድ ከተማ በመቶ ሺዎች የሚቆጠሩ ሰላማዊ ሰልፎች አደባባይ ወጥተው የትራንስፖርት ሚኒስትሩ ስልጣን ይልቀቁ ሲሉ የዋጋ ጭማሪውን ተቃውሞ ታይተዋል። ሰልፉ ትላንትም መቀጠሉ ተሰምቷል። በመግቢያችን ጠቆም ያደረግናቸው የፑቲን ቀኝ እጅ ማናቸው የሚለውን ከማየታችን በፊት ዛሬ ጌታቸው ረዳ የጨነቀ ዕለት ሲል ያሰማውን እውታ አጠር አድርገን እንንገራችሁና በጦር ሜዳ ኢንጂነሩ መረጃ ቆይታችንን እናሳርገዋለን።
ዛሬ ጌታቸው ረዳ ከዚህ ትንታኔ ጋር 100% እስማማለሁ ሲል አንድ መረጃን አጋርቶ ታይቷል። ጌታቸው ሙሉ በሙሉ ሐሳቤን ይገልጽልኛል ያለው መረጃ ምንድነው ስንል ደግሞ የሚከተለው ነው። የመንግስት ኮሚኒኬሽን ኃላፊው ዶክተር ለገሰ ቱሉ እንደሚሉት ከሆነ ሰብአዊ እርዳታ ወደ ትግራይ ያልገባው የህወሓት ኃይሎች የአፋር ወረዳዎችን ለቀው ስላልወጡ ነው። ለቀው የሚወጡ ከሆነ ነው እርዳታ የሚገባው አሊያም አይገባም ማለታቸው ነው ይላል ይኸው ጌታቸው ረዳ ያጋራው መረጃ። ቀጠል አድርጎም መከረኛዋ የወልቃይት ጉዳይን ሲነካካ እንዲህ ይላል። እነሱ የያዙትን ምዕራብ ትግራይ ሳይለቁ ህወሓት የአፋር ወረዳዎችን ለቆ ካልወጣ እርዳታ አያልፍም ማለት አስርቤ ረሃብን እንደ ጦር መሳሪያ ተጠቅሜ እጅህንም ጠምዝዤ የምፈልገውን እፈጽማለሁ እንደማለት ነው ይላል። አከል አድርጎም በእነሱ ቤት በሌላ አቅጣጫ በምዕራብ ትግራይና በደቡብ ትግራይ በኩል ስትራቴጂ ስፍራ ይዘው ለጦርነት የተዘጋጁ ስለሆነ በአፋር በኩልም መጋሌ፣ አብዓላና በርሃሌን መልሰው በመያዝም በሁሉም አቅጣጫ የተሳካ ወረራ ለመፈጸም ነው ይላል ይኸው ጌታቸው ረዳ ያጋራው መረጃ። በዚህ አላቆመም። በተለይ በአፋር በኩል መቀሌን ለመያዝ መንገዱን አጭር በመሆኑ ተጠግተው ዳግም መቀሌን የመድፍ ኢላማ ስር ለማስገባት ነው የሚለው ይኸው መረጃ። ያ ባይሆንማ ቀጭን ትዕዛዝ ለአወል አርባ መንግስት በማስተላለፍም እርዳታው እንዲገባ ማድረግ ቀላል ነበር ይላል። በአፋር ህዝብ በኩል ግን የተቀባይነት አለው ወይ የሚለውን የጌታቸው ረዳ ያጋራው መረጃ ምንም ያለው ነገር የለም። መረጃው ግን በመጨረሻም ስለ ሰው ልጅ ከሆነ ያሳሰበ በጊዜያዊነት በየትኛውም ኃይል የተያዘውን አካባቢ ትተህ በከበባ ውስጥ አስገብተህ በረሃብ እያረገፍከው ላለው ክቡር ለሰው ልጅ ትጨነቅ ነበር ይላል ጌታቸው ረዳ ጭንቀቴን ይገልጽልኛል ሲል ያጋራው መረጃ። በዚሁ ወደ መጨረሻው የጀነራሉ መረጃ እንውሰዳችሁ። የፕሬዝደንት ቭላዲሚር ፑቲን እጅግ ታማኙ ቀኝ እጅ መሆናቸው ይነገርላቸዋል። በጦር ሜዳ የውጊያ ጥበቡም አዲስ የውጊያ ስልትን ለዓለም አስተዋውቋል ይባልላቸዋል። ማናቸው ስንል ጀነራል ቫሌሪ ጌራሲሞቭ ይባላሉ። የፑቲን ቀኝ እጅና የጦር ዶክትሪን ባለቤት ይሏቸዋል። ሰውየው የሩሲያ ጦር ኤታማዦር ሹም ናቸው። ሚስጥራዊና ውስብስብ፣ ከራስ ጸጉሩ እስከ እግር ጥፍሩ ጥንቅቅ ተደርጎ የተሰራ ጦረኛ ነው ይሉታል። በዓለም ስሙን ያገነነለት ደግሞ የራሱ የሆነ የጦርነት ዶክትሪን አለው። ጌራሲሞቭ ዶክትሪን ይባላል። መከላከያ የማደራጀት ብቃቱና ለሀገሩ ሩሲያ ያለው ፍቅር በወዳጆቹም በጠላቶቹም ይመሰከርለታል። በእንግሊዙ አፍ እንዲህ ሲሉ ነው የሚገልጹት ሰውየውን፣ Hero of the Russian Federation የሚል ማዕረግ ተሰጥቶታል። ይህንን የጦር አርክቴክት ጀነራል ቫሌሪ ጌራሲሞቭ እንተዋወቀው እስቲ። ጀነራል ቫሌሪ ጌራሲሞቭ እንደ አውሮፓውያኑ በ1955 በቮልጋ ወንዝ ዳርቻ በካዛን ከተማ የተወለደ ሲሆን በ1977 ገና በወጣትነት እድሜው ሳለ የሶቪየት ህብረትን ጦር ተቀላቅለዋል። በክፍል ስልጠናና በተግባር ልምምዶች እጅግ ውጤታማ በመሆኑ ደረጃዎችን በፍጥነት በመዝለልም የ58ኛው ክፍለ ጦር ዋና አዛዥ ሆነ። በመቀጠልም የእርሱ ክፍለ ጦር ያለበት አካባቢ የቼቼንያን አማጺ ለሩሲያ ፈተና የሆነበትን የእርሱ ክፍለ ጦር ያለበት አካባቢ የቼቼንያ አማጽያን ለሩሲያ ፈተና የጋረጡበት በመሆኑ ብዙም ሳይቆይ ሁለተኛው የሩሲያና ቼቼንያ ጦርነትም ተቀሰቀሰ። በመጀመሪያው ጦርነት በሽንፈት ካባ የተከናነበችው ሩሲያ በዚህኛው ዙር ስትራቴጂ ለመቀበል የመጣች በመሆኑ ለጌራሲሞቭ ጥሩ አጋጣሚ ነበር። በዚህ ወቅትም ቭላዲሚር ፑቲን ወደ ስልጣን መጥተው ነበር። የቼቼንያውን አማጽያን ወደ ሩሲያ በመገልበጥና የተቀናጀ ጥቃት በመፈጸም ሩሲያ ዘመቻዋን በስኬት ስታጠናቅቅ የጌራሲሞቭ ስም በሩሲያን ዘንድ እየታወቀ መጣ። በመሆኑም ጌራሲሞቭ የሩሲያ ሩቅ ምስራቅ ዲስትሪክት ጦር ዋና አዛዥም ሆነ። በመቀጠልም የሩሲያና ሴንት ፒተርስበርግ ጦር ዲስትሪክት ዋና አዛዥ ለመሆንም በቃ። ኋላ ላይ ከወቅቱ ኤታማዦር ሹም ከነበሩት ጋር ኒኮላይ ማካሮቭ ጋር በተፈጠረ መቃቃር የማዕከላዊ ዲስትሪክት አዛዥ ተደርጎም ነበር። ኋላም የሩሲያ የድል ቀን በሚዘከርበት ዕለት የሚቀርቡ ወታደራዊ ትርኢቶች እንዲዘጋጅም ተደረገ። በመጨረሻም በ2012 ስዕል አእምሮንና የማደራጀት አቅሙን የሚያውቀው ፑቲን ማካሮቭን በማንሳት አዲሱ የሩሲያ ኤታማዦር ሹም አድርጎ ሾማቸው። ጌራሲሞቭ ዶክትሪን ምንድነው ስንል ደግሞ ጌራሲሞቭ በመላው ሩሲያ ዝነኛ ቢሆንም በዓለም አቀፉ ማህበረሰብ ዘንድ ግን ስለ ጦር ፍልስፍናው የታወቀ ነገር አልነበረም። ነገር ግን በ2013 ዓ.ም ላይ ካደረገው ንግግር በመነሳትም የምዕራቢያን ሚዲያዎች ጌራሲሞቭ ዶክትሪን ብለው የሚጠሩት የጦር ፍልስፍናው በስፋትም ዘገቡለት። ዶክትሪኑ ደግሞ በአጭሩ ሲገለጽ የድብልቅ ጦርነት አሊያም በእንግሊዝኛው hybrid warfare ይባላል። ይህ የጦርነት ስልት ደግሞ በኢትዮጵያና በተለይ ደግሞ የአሜሪካ ጀነራሎች በግልጽ ይህ ነው ብለው ባያስቀምጡትም ሲተገብሩት ታይተዋል። ይህ ዶክትሪን ለአንድ ወታደራዊ ዘመቻ ስኬት ከመደበኛ የጦር መሳሪያዎች በተጨማሪ የውሸት መረጃዎችንና የሳይበር ጥቃቶችን አደባልቆ መጠቀም የሚለው ነው። ይህንን ደግሞ ህወሓት ለመተግበር ሲታይ አይተናል። በመሆኑም ሩሲያ አንድ ውጊያን ስታቅድ አብራ የቴክኖሎጂ፣ የመረጃ፣ የዲፕሎማሲያዊ፣ የኢኮኖሚ፣ የባህልና ሌሎችም በርካታ መሳሪያዎችን በአግባቡ እንድትጠቀም ያበረታታል። ይኸው ዶክትሪናቸው። በቀጥታ በወታደራዊ ዘመቻ የሚሳተፉ ወታደሮችም በቅድሚያ የጠላትን የኢኮኖሚ መሰረተ ልማቶችን እንዲያወድሞ ትዕዛዝ ይሰጣቸዋል። ይህንን ደግሞ ህወሓት ከመቀሌ ተነስቶ ሸዋ እስኪደርስ ድረስ ሲያደርገውም አይተናል። ቅሉ ባይሳካለትም በህወሓት በኩል የሩሲያው ጀነራል ዶክትሪን ግን በዚህ ተሳክቶላቸው ታይተዋል። የት ስንል ደግሞ ክሬሚያን የሩሲያ እንድትሆን አድርገዋል። አሁንም በዶንባስ እያካሄዱት እንደሆነ ነው የሚነገረው። ዓለምን ባስደመመ ሁኔታ ጀነራሉ እያንዳንዱን ስትራቴጂውን ሩሲያ ክሬሚያን ስትወር ተገበረው ይላል። የሩሲያ መንግስት ከወረራው አስቀድሞ በ social ሚዲያዎች የአካባቢው ህዝብም መንግስት ላይ እንዲያምጽ ማበረታታቱን ጀመረ። ስውር ኦፕሬሽን በመጠቀምም በአካባቢው ውጥረት የሚፈጥሩና የዩክሬንን መንግስት አካባቢ ለመቆጣጠር እንዲቸገር የሚያደርጉ ረብሻዎችና አለመረጋጋቶችም እንዲፈጠሩ አድርገው በመጨረሻም ክሬሚያ የሩሲያ እንድትሆን አድርገዋል። አሁን ላይም እኚሁ ሰው ዶንባስን የሩሲያ ለማድረግም ከፍተኛ ትኩረት ሰጥቷቸዋል። አሜሪካና ምዕራቡ ኃይል ደግሞ እኚህን ሰው ክፉኛን የሚጠላቸው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።